በጦርነትና በግጭት ውስጥ ሆነው የተፈተኑ የ12ኛ ክፍል ተማሪዎች በዚህ ዓመትም በመደበኛነት እንደሚፈተኑ ተነገረ። ትምህርት ሚኒስቴር እንዳስታወቀው በጦርነትና በግጭት ውስጥ ሆነው የተፈተኑ የ12ኛ ክፍል የማለፊያ ውጤት ያላመጡ ተማሪዎች በዚህ ዓመት በሚሰጠው የ12ኛ ክፍል ብሔራዊ ፈተና እንደ መደበኛ ተማሪ ሆነው ይፈተናሉ ብለዋል። ከዚህ በኋላ ሀገር አቀፍ ፈተናዎች በፌዴራል ተቋማት ውስጥ ብቻ እንዲሰጡ መወሰኑን ትምህርት ሚኒስቴር አስታውቋል። ከሳምንታት በፊት በምክር ቤቱ ቀርበው የፈተና ስርቆት መበራከትና መፍትሄዎችን በተመለከተ ያብራሩት የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ በታብሌቶች አማካይነት ፈተና ማስፈተንና በከፍተኛ የትምህርት ተቋማት ውስጥ ፈተናው እንዲሰጥ ማድረግ የሚለውን እንደ መፍትሄ አንስተው ነበረ።
ይሄ የሚጠይቀውን ወደ 1 ሚሊዮን የሚሆን ታብሌት አገር ውስጥ ለማስገባት ወደ 460 ሚሊዮን ዶላር ይጠይቃል። እና ይሄንን ከቻይና መንግስት ጋር በሚደረግ ንግግር በእርዳታ ሊመጣ የሚችልበትን መንገድ በብዙ መንገድ ጠቅላይ ሚኒስትሩም ገብተውበት እየገፋን ያለው፣ እሱ እንኳን ቢያቅተን በዚህ ዓመት እንደማንም የምንችለውን ሞክረን የምንወስደው እርምጃ ግን አንዱ በየትምህርት ቤቶቹ ፈተና መፈተን ትተን ምናልባት የሚያስወጣንን ወጪ አውጥተን ከየትምህርት ቤታቸው አምጥተን በየዩኒቨርሲቲ ማዕከላት ውስጥ ፈተናዎቹ እንዲወስዱ ማድረግ አንዱ ልንሄድበት እያሰብን ያለን በአንድ መልኩ ወይም በሌላ ይሄ የፈተና ስርቆት መቆም አለበት። ይሄ የፈተና ስርቆት መቆም ያለበት ሰነፍ ተማሪንና ጎበዝ ተማሪን እንትን ማድረጉ ብቻ አይደለም። በአጠቃላይ እንደ ብል የሞራል መሰረታችንን እየበላን ይሄንን ልንቀጥልበት አንችልም፣ መቆም አለበት ብለን ነው አንዱ እየወሰድን ያለ ነው።
መኮራረጅ፣ የፈተና ስርቆትና ሌሎች ችግሮችን ለማስቀረት ከዚህ በኋላ ሀገር አቀፍ ፈተናዎች በትምህርት ቤቶች ሳይሆን በፌዴራል ተቋማት ውስጥ ብቻ የሚሰጡ ይሆናል ሲሉ ሚኒስትር ፕሮፌሰር ብርሃኑ ነጋ ገልጸዋል።